ይሰጣል። የቅያማ ቀን የለም፣ excuse የለም። ويل يومئذ للمكذبين። ከዛ ምን አለ سبحانه وتعالى? الله أكبر። هذا يوم الفصل አለ። ዛሬ ማለት هذا ይሄ يوم الفصل ቀን ነው፣ ነገሮች የሚለዩበት ቀን፣ ነገሮች የሚለዩበት ቀን። High ነው ያልነው ሰው እዛ ቦታ ላይ ወርዶ እናየዋለን። እታች ነው የተባለው ሰው እዛ ላይ ከፍ ብሎ እናየዋለን። ለምን? ሁሉ ነገር ድብቅ ላይ ያለ በሙሉ የሚወጣበት ቀን ነው የዛን ቀን። سبحان الله። هذا ይሄ يوم الفصل። فصل ማለት አንድ ነገር ከአንድ ነገር የሚለይበት ማለት يوم الفصل። سبحان الله። ከዛ ምን አለ سبحانه وتعالى? جمعناكم والأولين፣ ሰበሰብናችሁ፣ والأولين ሰበሰብናችሁ የመጀመሪያዎቹንም። والأولين ማለት ዛሬ እኔና እናንተ አለን፣ ከኛ በፊት የነበሩትም ይቀርባሉ። የቅያማ ቀን አንድ ላይ ነው የሰው ልጅ መክሉቁ የሚሰበሰበው። እንዴት? መሬቱ የአላህ ነው። ምን አለ سبحانه وتعالى? وإذا الأرض مدت አለ እኮ፣ መሬት ብትዘረጋ ጊዜ፣ وإذا الجبال سيرت አለ። ጋራው ምኑ ይሄ ወጣ ገባው ምኑ ምኑ ለጥ ይልና ይነጠፋል። እዛ የሰው ልጅ በሙሉ ከአደም ዓለይሂ ሰላም ጀምሮ እስከ ቅያማ ቀን ያለው እዛ ላይ ይዘረጋል፣ ይቆማል። ኪታቡም እዛው ይዘረጋል። የሰራናት ቀኗ፣ ደቂቃዋ፣ ዓመተ ምሕረቷ አትቀርም። እዛ ላይ ክትት ብሎ ይመጣል። እዛ ላይ አላህዬ በራሕመቱ ነጃ ከሚወጡት ባሮቹ ይመዝግበን እኔንም እናንተን። መዝገቡ ይመጣል ይመጣል። የሰራውን እንጂ ሌላ ነገር ይዞ አይመጣም። የሰራውን እንጂ፣ የሰራናትን እንጂ ሌላ ነገር ይዞ መዝገባችን አይመጣም። ما لهذا الكتاب ይላል እኮ። ይሄ ኪታብ ምንድን ነው? لا يغادر صغيرة ولا كبيرة إلا أحصاها። አንዱንም አልተወም፣ ትንሹንም ትልቁንም ደርድሮት መጥቷል ይላል የሰው ልጅ ሲያይ ኪታቡን። سبحان الله የኔ ጌታ። ولا يؤذن لهم فيعتذرون። سبحان الله። جمعناكم والأولين፣ ከመጀመሪያው ጀምሮ ያለውን እስከ ያለውም ጭምር። እዚህ ዱንያ ላይ የላችሁ ዛሬ ላይ የሰው ልጅ በዘሩ፣ በብሔሩ፣ በምኑ በምኑ ውስጥ ገብቶ የማይዳክትበትና የማይሰራው ነገር የለም። አላህ سبحانه وتعالى ነጃ ይበለን። ጥሩምባው ሲነፋ وإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። አንድም ሰው በዛን ቀን ጥሩምባው ሲነፋ እርስ በእርሱ فلا أنساب بينهم ዝምድና አደለም ብሔር አደለም ብሔር ዝምድና የሚባል ነገር ይቆረጣል አለ سبحانه። فلا أنساب بينهم يومئذ በዛ ቀን ولا يتساءلون አንዱ አንዱን አይጠይቅም። አረ እንደውም የሚወቅሷቸው አሉ። በእናንተ ምክንያት ነው እንዲሆን ነው፣ እናንተን ተከትለን ነው እንዲሆን ነው፣ እነሱ የበለጠ ቅጣት ይቀጡ يا رب ብለው ይጠራሉ። የቅያማ ቀን አለ ቁርአን ላይ። እሺ ምን አለ سبحانه وتعالى? فإن كان لكم كيد فكيدون። ፕላን አላችሁ፣ ፕላን አላችሁ እዚህ ዱንያ ላይ ዲን ላይ ሙስሊም ላይ እስልምና ላይ እየተመካከሩ ከይድ ከይዱ የለ አላችሁ ከይድ فكيدون ይባላሉ የቅያማ ቀን። ይኸው እንግዲህ ያ የምታዩት ውሸት ነው ያላችሁት በሙሉ ይሄ ነው አይደል? فإن كان لكم كيد فكيدون ይባላሉ። سبحانك የኔ ጌታ። ፕላን አላችሁ አንድ ላይ ሆናችሁ ተሰብስባችሁ በእስልምና ላይ ጅሃድ የሚወጡ አሉ አይደለም? فإن كان لكم كيد فكيدون ይባላሉ። በሉ ይኸው ቁርአኑ ላይ ግቡና فكيدون ويل يومئذ للمكذبين አንድ ላይ ተሰብስበው ይጠራሉ። ይኸውላችሁ ዛሬ ላይ የሚሰሩት ዛሬ ላይ ስለ እስልምና የማይሆን ንግግር፣ ቆሻሻ ንግግር ምን የሚሰሩት የእነሱ ብቻ አይደለም። ኢብሊሱ እኮ ከአሁን በፊት ብዙ experience አለው። ከአሁን በፊትም የነበሩ ነቢያቶች ላይ እነ ሙሴ ዓለይሂ ሰላም፣ እነ ዒሳ ዓለይሂ ሰላም፣ እነ ኢብራሂም ዓለይሂ ሰላም ላይ ሲሰራ የነበረ ነው። Experience ኡን እያዳበረ እያዳበረ እነዚህም ጋር መጥቷል። ቁርአን ላይ ይላል እኮ ኢብሊስ እኮ ቁርአን ላይ ይላል እኮ ይናገራል። ከዛ ግን ምንድን ነው የሚለው? كان في ضلال بعيد እኮ ነው። ርቀት የሆነ ቦታ ላይ ሄዶ ነበር ይላል። አንድ ላይ ሆነው ከዛ ጀምሮ የነበሩ ወላሂ ቁርአን ላይ ምን ይላል? ከአሁን በፊትም የነበሩት እንደዛ ነበሩ፣ እየተወራረሱ ነው እንዴ ይላል ቁርአን ላይ አላህ سبحانه وتعالى ሲነግረን እየተወራረሱ ነቢያቶች የተባሉትን ዛሬ ላይ ትሰማላችሁ። فإن كان لكم كيد فكيدون፣ ከይድ አላችሁ በሉ ስሩ፣ فكيدون ሂዱ እስቲ አርጉ ከቻላችሁ። ታስታውሳላችሁ ሱረቱ ራሕማን ላይ يا معشر الجن والإنس إن استطعتم ከቻላችሁ أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። Moderator ኦች የሉም መሰለኝ። ቆይ፣ ቁርአን እየተናገርኩኝ ማላገጥ sorry አይፈቀድም እዚህ። እሺ፣ I'm sorry። ቁጭ ብላችሁ መስማት ትችላላችሁ። ማላገጥ እኔ ሰው ቤት ሄጄ የራሳቸውን የእምነት ትምህርት እያስተማሩ አላላግጥም። በሰው እምነት ማላገጥ ለራሱ እምነት ክብር የሌለው ሰው ነው። ይሄ እስልምና ነው የምናምነው እኛ ነን። ቁጭ ብላችሁ ማዳመጥ ትችላላችሁ ከይቅርታ ጋር። አየ ወገኖቼ፣ የማታምኑበት ከሆነና ምንም care የማይሰጣችሁ ከሆነ ጥላችሁ መሄድ ነው እንጂ ማላገጥ ጥሩ አይደለም። እኔ ሌሎች ትምህርት የሚሰጥበት ቤት ገብቼ አላላግጥም፣ ስርዓት ስላልሆነ፣ ለራሴ እምነት ክብር ስላለኝ በሰው እምነት አላላግጥም። የምናገረው ቁርአኔን ነው፣ የማምንበትን ማለት ነው። አየ فإن كان لكم كيد فكيدون أستغفر ብቻ አላላግጥም፣ ስርዓት ስላልሆነ፣ ለራሴ እምነት ክብር ስላለኝ በሰው እምነት አላላግጥም። የምናገረው ቁርአኔን ነው፣ የማምንበትን ማለት ነው። አየ فإن كان لكم كيد فكيدون أستغفر الله። ከባድ የሆነ destruction ነው የሚደርስባቸው። ይሄንን ሁሉ ውሸት ላሉት፣ ምንን ውሸት ላሉት? ቁርአኑን፣ ሐዲሱን፣ የቅያማ ቀንን፣ ነቢያትን፣ ፍርድ ቀንን፣ ጀነት ጀሃነምን ውሸት ላሉት። እሺ፣ الله أكبر። إن المتقين في ظلال وعيون አለ። ይኸውላችሁ የእነሱን አመጣና ቅጣቱን አመጣና የእነሱን ነገር ተናገረና የከሃዲያኖች እኮ الله رب العزة እኮ አሁን አንዳንድ ሙስሊም መስማት አይፈልግም፣ ቅጣትን ምናምን መስማት አይፈልግም። ከዛ በኋላ የሚናገረውን እኮ ሳይሰሙ የሚወጡ አሉ። ምን አለ سبحانه وتعالى? إن المتقين፣ no doubt፣ ምንም ጥርጥር የለውም የሚጠነቀቁ፣ ከምን የሚጠነቀቁ? إن المتقين في ظلال وعيون አለ። የሚጠነቀቁ ነው። ሙተቂን ማለት አላህን سبحانه وتعالى የሚፈራ ነው የሚጠነቀቀው። ዙሪያችሁ ላይ ወደ ጀሃነም የሚያስገቡ ስራዎች እስከምንሞት ድረስ ያንዣብብብናል። የፈለገ ዓቢድ ሁን፣ የፈለገ ለይል ቋሚ ሁን፣ የፈለገ ሰጋጅ ሁን፣ الله رب العزة ሐላዋውን ይሰጣል። የኢማኑን የዒባዳውን ሐላዋ። የሚወሰውስህ ነገር ግን አይተወም ገርገራ እስከሚገባ ድረስ። ثم لآتينهم لأقعدن لهم صراطك المستقيم እኮ ነው ያለው። ቁጭ ብዬ ያገኙኛል ቀጥተኛው መንገድህ ላይ። ኢብሊስ እኮ ነው ያለው። ثم لآتينهم እመጣባቸዋለሁ፣ من بين أيديهم ከፊት ለፊታቸው፣ ومن خلفهم ከኋላቸው፣ وعن أيمانهم በቀኛቸው፣ وعن شمائلهم በግራቸው፣ ولا تجد أكثرهم شاكرين ብዙዎቹን አመስጋኝ ሆነው አታገኛቸውም። ይሄ ኢብሊስ የተናገረው ነው። እኔም ጋር እናንተም ጋር የሚመላለስ ማለት ነው። አላህ ይጠብቀን ከሱ ከይድ በራህመቱ በዝነቱ። የኔም ባሮች ምን አለው? ስልጣን የለህም በእኔ ባሮች ላይ ብለዋል። አንዳንድ ሰው ለኢብሊስ ባሪያ ይሆናል። ለአላህ سبحانه وتعالى ባሪያ መሆን የማይሻ ሰው ለኢብሊስ ባሪያ ይሆናል። ወደደም ጠላም የቅያማ ቀን ደግሞ ሲቀርብ ምን ይላል? ربنا ጌታዬ ሆይ ما أطغيته እኔ እኮ አላጠመምኩትም፣ ولكن كان في ضلال بعيد ግን ነበረ ርቀት የሆነ ጥሜት ላይ ነበረ ይላል። لا تختصموا لدي وقد قدمت إليكم بالوعيد ይላል رب العزة። ما يبدل القول لدي وما أنا بظلام للعبيد። እኔ ጋር አትጨቃጨቁ፣ already ውሳኔን ወስኛለሁ። የእኔ ንግግር ደግሞ ውሳኔ ደግሞ አይቀየርም። وقد قدمت إليكم بالوعيد። سبحان الله፣ አላህ ይጠብቀን سبحانه وتعالى። ምን አለ ከዛ سبحانه وتعالى? ምንም ጥርጥር የለውም። إن المتقين የሚጠነቀቁ እዚህ ዱንያ ላይ ተጠነቀቁ አይደለም። إن المتقين في ظلال እዛ ዛፉ ስር ጥላው ስር في ظلال وعيون spring water አላቸው፣ ውሃ አላቸው። وعيون وفواكه مما يشتهون ከእንደገናስ ደግሞ fruit አላቸው ከሚፈልጉት አይነት። Fruit ማለት እዚህ ዱንያ ላይ እንዳለው ነው። ዛፍ ማለት እዚህ ዱንያ ላይ እንዳለው ነው። No, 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 no። ውሃ ማለት እዚህ ዱንያ لا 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 لا። ما لا عين رأت ولا أذن سمعت ولا خطر على قلب بشر አሉ እኮ የኛ ነቢ عليه الصلاة والسلام። አእምሮት ቀልብ አስቦት የማያውቀው፣ አይን አይቶት የማያውቀው ምሳሌውን እዚህ ዱንያ ላይ ባለው ምሳሌ ይሰጠናል። አትክልቱም እንደዚያ ነው። አንዱን ገምጦት ሁለተኛ ይሄንን አልቀመስኩትም ነበር፣ አረ ይሄ taste፣ ሁለተኛው ላይ ሲገምጥ ራሱን አትክልቱን የተለያየ አላህ سبحانه وتعالى። ዛሬ ትልልቅ ሬስቶራንት ሄደህ የሚቀርብልህ መጠጥ እንዴት ነው የምትጠጣው?
እንዴት አድርገው ምን ጨምሮበት ነው እንደዚህ የሚጣፍጠው ይላል የሰው ልጅ። ማን በፈጠረው? አላህ ሱብሓነሁ ወተዓላ በፈጠረው። የሚያዘጋጁትስ ጥላስ የሚዘጋጀው በዚህ ጋ በዚህ ጋ በዚህ ጋ shade ሆኖ ከስሩ ውሃው እየወረደ በስር አሳዎቹን እያየ ምናምን። አሁን ግቡና እዩ። አላሁ ረቡል ዒዛ የሰጣቸውን እሱ በፈጠረው እየተጠቀሙ እየሰሩ ያሉት። ረቡል ዒዛስ ጀነት ውስጥ ምን አይነት ነው የሚያዘጋጀው ለባሮቹ? ሱብሓነሁ ወተዓላ የኛ ጌታ በራሕመቱ ከነዚህ ባሮቹ ይመዝግብና የጅዓልና ሚነል ሙተቂን። አሚን፣ አላሁመ አሚን። ፊ ዚላሊን ወዑዩን ወፈዋኪሃ፣ fruit ደግሞ አላቸው። ሚማ የሽተሁን፣ ሁሉም አይነት ከሚፈልጉት፣ ሚማ የሽተሁን ያለው ሱብሓነሁ ወተዓላ ከሚፈልጉት። ወፈዋኪሃ፣ ፈዋኪሃ ማለት ራሱ ሲነክሰው ፈገግ የሚያስብለው ማለት ነው። እዚህ ዱንያ ላይ ራሱ እኮ አንዳንድ ቦታ ላይ ሄዳችሁ አንዳንድ fruit ን ስትቀምሱት wow ይሄ ነገር ትላላችሁ። በተለይ ሀገራችን ላይ organic ስለሆነ taste ኡ የሚገርም taste ነው። የውጩን ሀገር ለምዳችሁ ቀምሳችሁ የሀገራችን እንኳን ስትቀምሱት ማለት ነው። አላህ ስብሓነሁ ወተዓላ ለባሮች አዘጋጅቻለሁ አለ። አሁን ይሄ ራሱ sense የማይሰጣቸው ሰዎች አሉ። እንደው አላህ ይጠብቀን እናንተዬ። ወላሂ ጀነትን ካልጓጓን፣ አላህ ስብሓነሁ ወተዓላ ጀነት ውስጥ ታገኛላችሁ ያለንን ካልጓጓን፣ ድካም የሌለበት፣ መተኛት የሌለበት፣ ማርጀት የሌለበት፣ busy ናቸው እኮ፣ busy ናቸው ጀነት ውስጥ። ይሄ ካላጓጓን እኔና እናንተ ችግር አለብን ማለት ነው። እዚህ ዱንያ ላይ እየኖረ እኮ አንድ ሰው ቤቴን ሰርቼ አስተካክዬ፣ ይሄንን በሩን አስተካክዬ፣ ቤቴን አንጥፌ አስተካክዬ እርፍ እምልበት እያለ እኮ ስለ ዱንያ ቤቱ ያስባል አይደል? የአኺራ ቤቱ እየጠበቀው ማለት ነው። የአኺራ ቤቱን ይረሳል የሰው ልጅ። አሁንማ ሚሊዮነሮች አሉ፣ በ remote እንትን የሚላሉ። አላህ እንደው አዳራህን የኔ ጌታ፣ እንደው በራሕመቱ በእዝነቱ የኔ ጌታ እዚች ሰዓት ላይ እንድናገር ያደረገኝ ጌታ እኔንም እናንተንም እንደው በራሕመቱ በእዝነቱ ጌታችንን የምንገናኝበትን ቀን እያሰብን፣ ጀነትን እያሰብን፣ የጌታችን ሱብሓነል ኻሊቅን ስጦታ እያሰብን መልካሙን እየሰራን ከመጥፎ ከሚርቁት ያድርገን። ወላሂ አንዳንዴ ዱንያ የምትሰሙት ነገር ስቅጥጥ የሚላችሁ ደረጃ ታደርሳለች። ወላሂ ለዓዚም የሚሄድበትን ዓለም ረስቶ የሰው ሐቅ፣ የሰው ንብረት፣ የሰውን ለሚስኪን ተብሎ የተሰበሰበ፣ ለየቲም ተብሎ የተሰበሰበ፣ ለምን ተብሎ የተሰበሰበን እሱ building ይሰራበታል፣ አፓርትመንት ምናምን ማለት። ስንት ዓመት ሊኖር፣ ስንት ዓመት እስቲ ሊኖር? በኑሕ ጊዜ ሴትዮዋ ቁጭ ብላ ስታለቅስ ልጄ ሞተ ብላ ማለት ነው። ከዛ ምን ሆነሽ ነው አላት ኑሕ ዓለይሂ ሰላም። ልጄ ሞቱ ስንት ዓመቱ? 300 ዓመቱ፣ 300 ዓመቱ። እንደው አላህ ያሳያችሁ እስቲ አስተንትኑት እናንተዬ። እንደው እዚህ ዱንያ ላይ ሀብታሙም ጭንቅ ላይ ነው ያለው፣ ድሃውም ጭንቅ ላይ ነው ያለው፣ በሽተኛውም ጭንቅ ላይ ነው ያለው፣ ጤነኛውም ጭንቅ ላይ ነው ያለው። እንደው ማንንም ሰው ብታወሩት ሁሉም የየራሱ የሚያስጨንቀው ነገር አለ። ከዛ ምን ሆነሽ ነው የምታለቅሺው? 300 ዓመቱ፣ ስንት ዓመቱ ነው ልጅሽ የሞተው ሲላት 300 ዓመቱ። እና ለዚህ ነው ያለቀስሽው? አዎ። ጊዜ ይመጣል እኮ አላት። እድሜያቸው 70 60 የሚደርሱ እና እነዚህ ሰዎች ቤት ይሰራሉ አለችው። ለዛውም ትልልቅ building ነው የሚሰሩት አላት። እኔ እነሱም ብሆን አለች ዛፍ ስር ጌታዬን እያመለኩኝ ሞቴን እጠባበቅ ነበር አለች። ሱብሃነላህ። እንደው ስንት ዓመት ነው የሰው ልጅ የሚኖረው? ለዚህስ ዓመት ተብሎ ነው ወይ አላሁ ረቡል ዒዛ ያዘጋጀልንን በዱንያ የምንሸጠው? እንደው አላህ ያሳውቀን። አላሁ ረቡል ዒዛ እኔንም እናንተንም ያሳውቀን። እንደው ቁጭ ብላችሁ ስታስተነትኑት ወላሂ ይሄ ሐቅና ሐቅ ነው። ተወይ ልኑርበት እባክህን ዱንያ ላይ ይላል። ምን ያህል ጊዜ ነው የምትኖሩት? ምን ያህል ጊዜ ነው የምኖረው? እስቲ እንደው ኖርን ከተባለ 60 70፣ ያ ሁላ የሰው ገንዘብ የምንበላው building የምትሰራው ለማን ነው? ለማን ነው ያንን building የምትሰራው? Okay አትስሩ አልተባለም። እኔ አትስሩ ተባለ አልኩም። በሰው ገንዘብ አይሰራም building። ሶስት building የሚያቆሙ ሰዎች አሉ። G+10፣ G+20፣ አላህ ይጨምርላቸው ሱብሓነሁ ወተዓላ። አትስሩ አልተባለም። ስንት የቲም ግን እየተራበ ነው ያለው። ስንት መንገድ ላይ የተቀመጡ ሙስሊሞች ነን ሙስሊሞች የተቸገሩ አሉ። ረሱል ዓለይሂ ሰላቱ ወሰላም ቤታቸው ውስጥ አንድ ነገር እንዲቀመጥ አይፈልጉም ነበረ፣ አይፈልጉም ነበረ። ብሞት ብጠየቅ እያሉ ማለት ነው። እንደው አላህ ያሳውቀን ለእኔም ለእናንተም። አትስሩ አልተባለም፣ አትከስቡ አልተባለም። ግን የሰው ሐቅ ተበልቶ የሚከሰብ ስራ ምን ያህል ጊዜ ልንኖር እስቲ? ማን ነው እዚህ ዱንያ ደግሞ እኮ የሚያሳዝነው ነገር ያው አካብተውት አካብተው ጥለውት ሲሄዱ እንደው ሷሊሕ ልጅ ያለው በኸይር ነገር እያወጣ እነሱም አጅር ያገኛሉ እዛ አኺራ ላይ። ጠማማ ልጅ ላይ ያለው ደግሞ አላህ በጠላው ነገር ሱብሓነሁ ወተዓላ እያወጣ የሚጠየቅበት ይሆናል። አላህ ይጠብቀን በራሕመቱ በእዝነቱ ሱብሓነሁ ወተዓላ። እሱ ያልጠበቀው ነጃ አይወጣም፣ እኔንም እናንተንም ነጃ ያወጣን አላህ ሱብሓነሁ ወተዓላ በራሕመቱ በእዝነቱ። እንደው ነገሩን ስታስተነትኑት ግርም ይላል። አትስሩ አልተባለም፣ አትልፉ አልተባለም፣ አትከስቡ አልተባለም። ግን ዲናችንን deep ገብተን ስናየው ለመቼ የአኺራ ቤቱን በዱንያ ቤታቸው የሚቀይሩ ይላል ቁርአን ላይ። فما ربحت تجارتهم وما كانوا مهتدين። ንግዳቸው ምንም ትርፍ የለውም። ሸጠው መልስ አልተሰጣቸውም። ትርፍ አይደለም እኮ፣ no, no, no፣ መልስ አልተሰጣቸውም። فما ربحت تجارتهم وما كانوا مهتدين። እሺ፣ إن المتقين፣ አፉ በሉኝ እናንተ፣ إن المتقين في ظلال وعيون وفواكه مما يشتهون አለ ሱብሓነሁ ወተዓላ። وفواكه مما يشتهون። ከዛ ምን አለ ሱብሓነሁ ወተዓላ? ስለ እነሱ إن المتقين ብሎ ከነገረን በኋላ፣ እኔ ይሄን አያ እንዴት እንደምወደው ልንገራችሁ። ከነገረን በኋላ وفواكه مما يشتهون ካለ በኋላ ምን አለ? كلوا አለ፣ ብሉ። እኔና እናንተን imagine እንድናረግ ነው፣ ራሳችንን እነሱ ውስጥ እንድናረግ። አላህ ሱብሓነሁ ወተዓላ እኔና እናንተን እስቲ ይሄንን ነገር ውስጥ ግቡ እያለን ነው። كلوا ሲል እኔና እናንተን እያናገረ ነው። ቁርአኑን የሚቀራውን ሰው እያናገረ ነው። كلوا እነሱ እነሱ እያለን ነበር እኮ። إن المتقين في ظلال وعيون وفواكه مما يشتهون። ሙተቂኖች አለን። ከነዛ ከሙተቂኖች እንድንሆን encourage እያደረገን ነው ሱብሓነሁ ወተዓላ። كلوا ብሉ፣ واشربوا هنيئا بما كنتم تعملون። አላሁ አክበር የኔ ጌታ። አማኝ ምንድን ነው የሚለው እህቶቼ ወንድሞቼ? كلوا واشربوا هنيئا አለ። አላሁ አክበር የኔ ጌታ ሱብሓነሁ ወተዓላ። ምን አለ የኛ ጌታ? እዚህ ዱንያ ላይ ሰው ቆይ አንዴ፣ አንዴ። አፉ በሉኝ እሺ። የስልጣን ያላቸው ልጆች ስለሌሉ ነው። እሺ። እሺ፣ ምን አለ ሱብሓነሁ ወተዓላ? كلوا واشربوا ብሉ ጠጡ፣ هنيئا አለ ሱብሓነሁ ወተዓላ። هنيئا بما كنتم تعملون። እኔና እናንተ እዚህ ዱንያ ላይ ስንሰራ ሰግደንም ربنا تقبل منا ነው የምንለው። ጾመንም ربنا تقبل منا ነው የምንለው። ዱዓ አርገንም ربنا تقبل منا ነው የምንለው አይደል? ጌታችን ተቀበለን፣ ሰግደንም ተቀበለን ነው አይደል የምንለው? ለምን? ስራችን perfect ስላልሆነ። የሰው ልጅ ፍርድ ቤት እንኳን ሲቆም concentration ኑ ዳኛው ላይ ሙሉ ለሙሉ ያደርጋል። እኔና እናንተ ሶላት ስንሰግድ 1000 ነገር እናስባለን አይደለ? አላሁ ረቡል ዒዛ እኛ በራሕመቱ ነው ጀነት የምንገባው እንላለን አይደል? የፈለገ ሰው ልጅ ስራ ቢሰራ እዚህ ዱንያ ላይ ዓቢድ ቢሆን በአላህ ሱብሓነሁ ወተዓላ ራሕመት ነው ጀነት የምንገባው ነው አይደለም የሚለው እህቶች ወንድሞች? አላህ ሱብሓነሁ ወተዓላ كلوا واشربوا هنيئا بما كنتم تعملون፣ ስትሰሩት በነበረው በአላህ ሱብሓነሁ ወተዓላ። وقيل لكم እኮ አይደለም፣ no፣ كلوا واشربوا እኮ ነው፣ ብሉ ጠጡ፣ هنيئا بما كنتم تعملون፣ ስትሰሩት በነበረው። የኔ ጌታ እኔንም እናንተንም ከነዛ ባሮቹ በራሕመቱ ይመዝግበን። አላሁመ አሚን። የኔ ጌታ ሱብሓነ بما كنتم تعملون። ከአላህ ሱብሓነሁ ወተዓላ ይሄንን መስማት بما كنتم تعملون፣ እኔና እናንተ በራሕመቱ ነው ጀነት የምንገባው ነው የምንለው። እሱ ሱብሓነሁ ወተዓላ ግን ለባሮቹ ምንድን ነው የሚለው? ስትሰሩት በነበረው። ይሄ ነው የአላህ ባሮች እንደዛ ናቸው። እሱ ስትሰሩት በነበረው ይላል። እኛ ደግሞ ስራ የለንም የኛ ጌታ፣ ትንሽ የምንሰራትን ወደህ በራሕመትህ ተቀበለን እንለዋለን። እሱ ደግሞ ስትሰሩት በነበረው ይላል ሱብሓነሁ ወተዓላ። እኔንም እናንተንም ከነዛ ባሮቹ ይመዝግበን። بما كنتم تعملون ሱብሓነሁ ወተዓላ። እኛ በሱ ራሕመት ነው የምንተማመነው እንጂ በስራችን አይደለም የምንተማመነው። ራሳችንን በስራችን መተማመን ከጀመርን የኢብሊስን ኸጧ ነው የሰው ልጅ የሚከተለው። እኛ በራሕመቱ ነው ምንተው። ምን አለ የኛ ጌታ አላህዬ ጥራት ይገባው ስብሓነሁ ወተዓላ። إنا كذلك ልክ እንደዚህ አለ፣ ልክ እንደዚህ፣ كذلك ልክ እንደዛ፣ نجزي المحسنين የምንከፍለው አለ። ለሙሕሲኖች نجزي የምንከፍላቸው ሙሕሲኒን አለ። اللهم اجعلنا من المحسنين። እኔንም እናንተንም ከሙሕሲኖች ይመዝግበን በራሕመቱ በእዝነቱ። እኛ ስራ የለንም፣ በራሕመቱ በእዝነቱ። ከዛ ምን አለ ስብሓነሁ ወተዓላ? ويل يومئذ للمكذبين፣ ወየውላቸው አለ። ምን አይነት destruction በዛ ቀን የሚገጥማቸው እነማንን? ከሃዲያኖችን፣ ሁሉንም ክህደት ላሉት፣ የቅያማ ቀንንም መልእክቱንም ምኑንም ውሸት ነው ላሉት። كلوا وتمتعوا قليلا፣ ብሉ ተደሰቱ፣ قليلا አለ ስብሓነሁ ወተዓላ። قليلا ለትንሽ ጊዜ አለ ስብሓነሁ ወተዓላ። كلوا وتمتعوا قليلا إنكم مجرمون፣ እናንተ አመፀኞች፣ إنكم مجرمون ስብሓነሁ ወተዓላ። Enjoy አድርጉ፣ ፓርቲ፣ የፈለጋችሁትን ተናገሩ፣ የፈለጋችሁትን ድንበር እለፉ፣ ዲን ላይ ሃይማኖት ላይ قليلا ትንሽ ጊዜ አለ። ዱንያ ላይ የሰው ልጅ ቢኖር ምን ያህል ጊዜ ነው? 60 70 ዓመት የፈለግከውን ያህል። ይኸው ይኸው እየሄዱ إنكم مجرمون እናንተ አመፀኞች አለ። አላህ ይጠብቀን በራሕመቱ በእዝነቱ። ምንም ጥርጥር የለውም። እነዚህ ምንድን ናቸው? ሙጅሪሞች ናቸው፣ criminal ናቸው። ويل يومئذ للمكذبين ወየውላቸው። ምን ያህል terrible ከባድ የሆነ destruction የሚደርሳቸው እነማ? ከሃዲያኖች፣ ሁሉንም ውሸት ላሉት አለ ስብሓነሁ ወተዓላ። አላህ ይጠብቀን። ምን አለ የኛ ጌታ? وإذا قيل لهم اركعوا لا يركعون በተባሉ ጊዜ اركعوا፣ ሩኩዕ ማለት ራሱን ሩኩዕ ትርጉሙ አንድ ሚሊዮነር የነበረ ሰው ባዶውን ቀርቶ empty ሲሆን ማለት ነው። የምንም ነገር ኃይልም ቁዋም ሳይኖረው ሲቀር ማለት ነው። ለማ? ለአላሁ ስብሓነሁ ወተዓላ። وإذا قيل لهم اركعوا፣ እኔም እናንተም power የለንም፣ እኔም እናንተም እውቀት የለንም እሱ ከሰጠን ውጭ። እኔም እናንተም ራሳችንን እንኳን መቆጣጠር አንችልም። አላሁ ረቡል ዒዛ እያንዳንዱ አካላችንን እየተቆጣጠረው ቢሆን እንጂ እኔም እናንተም የምንም ነገር source የመስራትም የማቆምም ኃይል የለንም። ምንድነው ባሪያ ማለት? በአላሁ ረቡል ዒዛ ነገሩን በሙሉ ለእሱ የሰጠ፣ የምንም ነገር አቅም የለኝም፣ አቅም ያንተ ነህ የኔ ጌታ። ይሄ ነው ባርነት ማለት፣ ለጌታው ለጥ ሰጥ ያለ ማለት ነው። ገንዘብ ይኑረው፣ እውቀት ይኑረው አይኑረው፣ ሀያል ይሁን አይሁን፣ ምኔም ነገሬም በአንተ እንጂ እኔ በራሴ መስራት አልችልም። وإذا قيل لهم اركعوا በተባሉ ጊዜ ሩኩዕ ውረዱ፣ لا يركعون አልወርዱም። اركعوا لا يركعون አለ ስብሓን። ويل يومئذ للمكذبين። ምን አለ ስብሓነሁ ወተዓላ? فبأي حديث بعده يؤمنون አለ። ልብ ብላችሁ ያዙ ይሄንን። فبأي حديث፣ فبأي حديث በየትኛው ንግግር፣ በየትኛው news፣ بعده يؤمنون፣ ከቁርአን በላይ በየትኛው ንግግር ነው የሚያምኑት? ከዚህ ንግግር በላይ ምንድን ነው የእነሱን ጭንቅላት ሊያሳምናቸው የሚችለው? አላሁ ረቡል ዒዛ ምን ምንን ጠቀሰ ሱረቱል ሙርሰላት ላይ? የሰጠንን፣ የምንኖርበትን፣ የምንበላውን፣ የምንጠጣውን፣ ያደረገልንን ሁሉንም ነገር ገለጸልን። የቅያማን ቀን አመጣልን፣ የሒሳቡን ቀን አመጣ፣ የአማኞችን አመጣ፣ የከሃዲያኖችን አመጣ። فبأي حديث بعده يؤمنون፣ በየትኛው ንግግር ነው ሊያምን የሚችለው? فبأي حديث ከቁርአን በላይ ከዚህ ንግግር በላይ ምንድን ነው የሚያሳምናቸው? Address የሚያደርጋቸው፣ click የሚያደርገው ጭንቅላታቸው ላይ ከዚህ በላይ ምንድን ነው? ሐዲስ አንድ ነገር ይኸውላችሁ፣ ማንም ሰው የማይናገረው፣ ማንም ሰው ከሰው ያልሆነ ማለት ነው። አሁን አዲስ ነገር ስትሰሙ ከማንም ሰው ሰምታችሁት የማታውቁት ማለት ነው። የአላህ ስብሓነሁ ወተዓላ ቃል ከማንም ሰው ተሰምቶ አይታወቅም። የእሱ ብቻ ነው። አዲስ ነው የጌታችን ቃል ስብሓነሁ ወተዓላ። የሰው ልጅ የሚናገረው አሁን ራሱ አዲስ ንግግር የሚያወጣው አለ አይደል? ተሰምቶ የማይታወቅ። የአላህ ስብሓነሁ ወተዓላ ቃሉ ንግግሩ ከማንም ሰው ተሰምቶ አይታወቅም። እሱ ብቻ ነው ስብሓነሁ ወተዓላ። መልእክተኞች ሲመጡ ያንን ይዘው ነው የሚመጡት።
فبأي حديث بعده يؤمنون። ታዲያ በምንድን ነው ሊያምኑ የሚችሉት ከዚህ በላይ አለ። اللهم اجعلنا من المؤمنين። እኔንም እናንተንም ከአማኞች ይመዝግበን በራሕመቱ በእዝነቱ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። እኔንም እናንተንም በሱ ቃል ከሚጠቀሙት ባሮቹ በራሕመቱ በእዝነቱ ይመዝግበን። ሱረቱል ሙርሰላትን ጨረስን። ያመለጣችሁ ከፊት ለፊት ያለውን ከላይ ዩቲዩቤ ላይ ያለላችሁ፣ ፌስቡኬም ላይ እለቃለሁ። ፌስቡክ ላይ ሙሉ ለቅ ነበረ። አሁን ፌስቡክ እየያዘ።